አልጋዎቹ ወደ 100 የሚሆኑ medical አልጋዎች ይገባሉ። የተለያዩ ቁሳቁሶች አሉ።
እሺ እሺ
ማድረግ የሚገባ እቃውን በነፃ ነው ያገኘነው። ግምቱ ግን ወደ almost 2.5 ይሆናል። ግን ዋጋው finally ስላልወጣ የመናገር አልችልም አፌ ሞልቼ።
አዎ፣ ግምቱን ሰምተን እኮ እኛ ቀጥ ብለን ቆምን።
እንቀመጣለን ብለህ ነው ካሁን በኋላስ?
እኛ ከዚህ በኋላ ስንቀመጣለን ብለህ ነው?
መቀመጥስ ያምርብናል። ከባድ እኮ ነው። ከዚህ በኋላ መቀመጥ።
አይ ነው።
ገና ብዙ ይቀርሃል።
ኧረ ወደ ፊት ለፊት ልምጣ። ገና ብዙ ይቀርሃል።
የመቄዶንያ ገቢ ማሰባሰቢያ እንግዲህ ሳምንቱን አሳልፎ ዛሬ 9ኛ ቀኑ ላይ ይገኛል። ታዲያ እስካሁን ድረስ ምን አደረጋችሁ ለመቄዶንያ? እስካሁን ድረስ የተደረጉትን እኔ ይዤላችሁ መጥቻለሁ። በጣም ሩህሩህ የሆኑ ሰዎች፣ ብዙ አይነት ሰዎችን አይተናል። ግን እስካሁን ድረስ ራሳችንን መፈተሽ የከበደን ሰዎች አለን። እስኪ የዶክተር ወዳጄነህ ንግግር ሰምተን እንመለስ።
Conspiracy of kindness፣ አሁን conspiracy ተንኮል ነው አይደል የሚመስለው? ሄደህ መልካም ነገር በማድረግ በቃ ልክ አስበህበት አቅደህ መልካም በማድረግ ሰዎችን የምታስደንቅበት ነው። ቅድም ሰይፉን አነሳው፣ የይገረምም በጣም ያስደንቀኝ ነበር እና ይሄ በጣም አስደናቂ ነው። ስለዚህ ሳይንሳዊም ጥቅም አለው። ቅድም እንዳልነው የእግዚአብሔር እጅ ይከፈታል። እጃችሁን ክፈቱ። ዲያስፖራዎች በሙሉ እኔ ዞሬ ያለሁ አሜሪካ፣ ካናዳ፣ አውሮፓ ዞሬ ያለሁ ዲያስፖራዎች እጃችሁን ክፈቱ። ኑሯችሁን እናውቃለን፣ ትግላችሁን እናውቃለን። ይሄ ግን የበረከት ጥሪ ነው። የበረከት ጥሪ ስለሆነ የፈጣሪ እጅ እንዲከፈትላችሁ የእናንተ እጅ መከፈት አለበት። የግድ ትልቅ መሆን የለበትም። ያላችሁን የምትችሉትን ስጡ ለማለት ነው።
የዲኤምሲ ሪል ስቴት ባለ 3 መኝታ 3 ተጨማሪ ክፍሎች እንዳሉት ያውቃሉ? ጤና ይስጥልን። ዲኤምሲ ሪል ስቴቶች ነን። በለቡ መብራት ኃይል እየገነባን ካለነው ዘመናዊ መንደር ከስቱዲዮ እስከ ባለ 4 መኝታ የተለያዩ የካሬ አማራጮች አሉ። ከነዚህም መካከል ለዛሬ የምንመለከተው በደንበኞቻችን እጅግ የሚወደደውን ባለ 3 መኝታ ቤቶች ነው። እኚህም ቤቶች ከ139 ካሬ ጀምሮ ማግኘት ይችላሉ። ከሶስቱ መኝታ ቤቶች በተጨማሪ ሌላ 3 ተጨማሪ ክፍሎች ያካተቱ ቤቶች ናቸው። አንደኛ የሰራተኛ ክፍል ከነመታጠቢያ ቤት፣ ሁለተኛ የልብስ ማጠቢያ ወይም የ laundry ክፍል፣ ሶስተኛ የእቃ ማስቀመጫ store። ይህን የቤት ዲዛይን ለየት የሚያደርገው privacy ውን የጠበቀ በመሆኑ ነው። ለምሳሌ አንድ እንግዳ ወደ ቤት ሲገባ ቀጥታ የሚያየው ኮሪደሩን እንጂ ሌላ ቤቶች ላይ እንደተለመደው ሳሎኑን ወይም መኝታ ቤቶቹን አይደለም። ስለዚህ የእርስዎን ፈቃድ ሳያገኝ ማንም ወደ ሳሎን ወይም ወደ መኝታ ቤት መንቀሳቀስ አይችልም። በተጨማሪም በሳሎን፣ በዋናው መኝታ ቤትና በ kitchen በኩል ሰፋፊ balcony ዎችን እናገኛለን። እነዚህም ቤቶች በ8% ቅድመ ክፍያ ብቻ መግዛት ይችላሉ። ለበለጠ መረጃ እታች ባለው ስልክ ይደውሉ። ዲኤምሲ ሪል ስቴት።
ቢኒያም እንግዲህ ቸርነቱን ደግነቱን ካሳየባቸው ሰዎች መካከል አንዱ ጌዲዮን ነው። ገነት ንጋቱም ደስ በሚል ሁኔታ መክሮ ገስጾ ወቀሳ አድርሶብኛል ብላለች። እስኪ እኛ ለእሷ በተነገረችው ንግግር እየተማርን እንስማው።
ካያችሁም ደግሞ የመቄዶንያው ጌዲዮን ስንት ደቂቃ እንደ 20 ደቂቃ አይሆንም ብሎ የወቀሰኝ አስለቅሶኝ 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 እግሩ ላይ ወድቅ ይውጣልሽ ብሎ በቃ ልክ የሆነ አልሰማሽም አለኝ። አንተ
አልቅሽ እንደውም
አልቅሽ እንደውም አለኝ። በጣም ማለት ከሁሉም መንጥሮ እንትን አለኝ።
አልተገኘሽም ነው።
ገንዘብ ገንዘብ ላይ እየሰራሽ እዛ እየተዋረሱ እሱ ምን ጥያቄ ነው? አንተ አትወድም፣ አንተ አትወድም፣ አንተ አትወድም ወይ?
ጌዲ ግን እንደዚህ ያለሽ?
ገንዘብ ላይ እየተዋሯጥሽ እየሰራሽ ለእኛ አልሰጠሽንም አለኝ።
አልሰጠሽንም። ጌዲዬ።
እውጣለሁ፣ የእውነት እውጣለሁ። አሁንም በጣም በጣም ይቅርታ መጠየቅ እፈልጋለሁ። በጣም በቃ ደነገጥኩኝ፣ ተረበሽኩኝ፣ እግሩ ላይ ወደቅኩኝ፣ ለመንኩት፣ አልሰማም አለኝ። ከዛ አጠገቡ ተቀመጥኩኝ፣ ይውጣልሽ አልቅሽ አለኝ። በቃ ነገረኝ በደንብ ማለት ለነፍስ መስራት ያለብኝን ነገር ስራ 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 ስትይ ለልጆችሽም ለቤተሰብሽም የምታቆዩ ነገር የለም። የምታቆዩ የበጎ ስራ ነው እና በቃ ይጠብቀኝ እንደነበረ እስካሁን ሳይም በመቅረቱ ቅር እንዳለው የነበሩ ሁሉም እና ቪዲዮ ቀርጫለሁ። እንደውም reality show ላይ ለቀዋለሁ እንደው ለሌላም ሰው ትምህርት ስለሚሆን አሁን እኔ እዚህ ፕሮግራም ላይ ሌሎች ፕሮግራሞች ላይ እንደሚሄድ እሱ አያውቅም። እዛ ላይ ግን ባለማየቱ ብቻ ስንት ነው የገባ ነው? 10 ምናምን ይሆናል። ከዛ ውስጥ እኔና ናቲ ላይ ነበር ዛሬ የወረደብን።
ፍቅር አዲስንም እንደዚሁ ጠፋሽ ብሎ እንዲሁ አስለቅሷት ዘፈን ዘፍናለት በቃ ለየት ያለ እኮ።
ቁጣው ሲያምር፣ ቁጣው ማለት ሲያምር የምልህ የሆነ መልእክት አለው። እኔ የእውነት ዛሬ እሱ ጋር ስሄድ እኔ ከፈጣሪ የተላከ መልእክት ነው ለእኔ የገባኝ፣ የእውነት የገባኝ ደግሞ በእያንዳንዱ ጊዜ happen የሚያደርጉ ነገሮች በህይወቴ ውስጥ ከፈጣሪ የተላኩ ነገሮች እያንዳንዱ ስለምከተለው ማለት ነው። የእሱም እንደዛ ነው። በቃ የተነገረኝ ትልቅ መልእክት ዛሬ ይሄው ነው። እንግዲህ ምናልባት በጎ አድራጎት ላይ ስራ ላይ እንደምሰራ፣ በዩቲዩብ ቻናሌ በልብ የእውነት ፕሮግራም እንደምሰራ ጌዲ አያውቅም።
ገብቷል። እዚህ ጋር ያለኝ contribution በሳምንት አራት ፕሮግራም እየለቀኩ የተለያዩ ሰዎች እንደሚረዱ ጌዲ አያውቅም። የሚያውቀው reality show ሊሆን ይችላል። So ወቀሳውን ተቀብያለሁ። ከዚህም በላይ በደንብ እሄዳለሁ። በጣም ነው ያዘንኩት ዛሬ ሲሄድ አረጋውያንን ሳይ፣ አካል ጉዳተኞችን ሳይ፣ በዳይፐር የሚቀመጡ ሰዎች አሉ። በጣም ብዙ ነው። እዛው ስትሄድ ግራ ይገባሃል። እርብሽብሽ ብለን የመጣ ነው። ከ8 ሰዓት እስከ ምሽቱ 1 ሰዓት ድረስ ጉብኝት ላይ ነበር ሁላችንም ማለት ነው።
አይገርም? በጣም ይገርማል።
ገኒን በአጋጣሚ ሆኖ ገኒንና እሱን ናቲን እና ገኒን focus አደረገ እንጂ ለሁላችን የሚገርም መልእክት ነው።
ናቲን።
ይገርማችኋል።
ለሁሉም።
በትራፊክ መብራት አድርጎ የነገረን ነገር በጣም ነው ልብ የሚነካው።
አዎ፣ ምሳሌ።
ምን አላችሁ?
በከንፈር እንቅስቃሴ የሚገርም የትራፊክ መብራት ቀይ፣ ቢጫውንና አረንጓዴውን፣ ቀይ እንዴት አይነት ማስጠንቀቂያ እንደሆነ፣ ቢጫ የዝግጅት እንደሆነ፣ አረንጓዴ ደግሞ ውጤታማነትና ለሌላኛው መኖር እንደሆነ አድርጎ እኔ አለ የእናንተ ቀይ መብራት ነው። ስትሮጡ የቱ ጋር እንደምትወድቁ አይታወቅምና ቆም ብላችሁ አስቡ የሚል ትልቅ መልእክት ነው የነገረን።
የገነት ንጋቱን እንግዲህ ደግነት ልብ ብዙዎቻችን እናውቀዋለን። እሷ እንዲህ ከተባለች እኛ ምን ልንባል እንደምንችል እግዚአብሔር ነው የሚያውቀው። መቄዶንያም ካፈራቸው እንግዲህ ደግ ልቦች እንደዚሁም ደግሞ የሚያስገርሙ ነገሮች፣ የማይጠበቁ ጉዳዮች መካከል ጌዲዮን ብቻ አይደለም። አይናቸው የማያይ ግን በተአምር ከሩቅ የሚያነቡ፣ እስኪ ስለሳቸው እንስማ።
ቅድም ስሰማ ወደ 3000 አካባቢ ሙስሊሞች በመቄዶንያ ቤተሰብ ናቸው። እዛው መስጊድ አለና ለየት ያለ ታሪክ ያላቸውም ሰዎች እንደ ፉአድ አይነት ሰዎች አሉና ምናልባት ልብሽን የነካው ሁሉም በፍቅር የሚኖርበት ቤት እንደመሆኑ የትኛው የመቄዶንያ ክፍል ነው?
እኔ አንድ ትልቅ ሰው ነበሩ እዛ፣ አሁን አላህ ይርሐማቸው አርፈዋል በቅርብ ጊዜ ማለት ነው። ትልቅ ሰው ናቸው። በጣም ነፃ መሆኑን መቄዶንያ የምታውቀው ቁርአን በጣም ይወዳሉና አጠገባቸው ቁርአን ይቀመጥ ነበረ። አይናቸው አያይም፣ ግን ቁርአን ላይ አላህ ከሰጣቸው ተአምር ነው ይቀራሉ እና የሚችሉ ማለት ይሄ ሀፍዘውት ይታፈዛል ቁርአን ሙሉ ሀፍዘውት ይመስለኝ ነበረ። ግን ደስ ያለንን ገጽ ስንገልጸው ያንን ቁርአን ደግሞ ይቀሩልን ነበረ። አይናቸው ግን አያይም ነበር እና በጣም ልቤን ነክቷል። ብዙ ታሪኮች አሉ። ብቻ ደስ ብሎኝ ነው መቄዶንያ ሁሌ የምመጣው።
በመቄዶንያ ዝግጅት እንግዲህ ብዙ ፍቅር፣ ብዙ ነገሮችን ተመልክቻለሁ፣ ተገንዝቤያለሁ። ግን እንደዚህኛው የሆነልኝ የለም። ምክንያቱም የህፃን ልጅ አንደበት ነው፣ ህፃን ልጅ ያደረገው ነገር ነው። እስኪ ተመልክተን እንመለስና ሀሳባችሁን comment section ላይ ትነግሩኛላችሁ።
ልጄ ምግቤ ይቅርብኝ፣ ዩኒቨርሲቲ ተማሪ ነች። ምግቤ ይቅርብኝ፣ የምግብ በጀቴን 5,000 ብር ስጥልኝ ብላለች ብሎ 5,000 ብር። ከዛ እሳቸው ደግሞ አቶ ጸጋዬ ደግሞ አባትየው እንዲሁ 5,000 ብር ሰጥቻለሁ ብለው ምሳሌ የሰጡት መበለቷን ብለው ነው። ያቺ መበለት ትዝ ይላችኋል፣ 1 ሳንቲም አምጥታ የጣለችው። ከዛ ጌታ አያትና እነሱ ከትርፋቸው ጣሉ አለ። እሷ ግን ያላትን ነው እኮ የጣለችው። እሷን ነው ያደነቁት። ስለዚህ በጣም እናከብራቸዋለን አቶ ጸጋዬ፣ በጣም እናመሰግናለን።
ሰይፉ ላደረገው ነገር እኔ ምንም ቃል የለኝም። ክብር፣ ምስጋና፣ ፍቅር ልጆቹን ያሳድግለት። በቃ ማርያምን ግን ሁላችንም ማድረግ ያለብን ነገር አለ። ሰይፉን ማመስገን። በቃ እስከ ዛሬ ድረስ ብዙ ነገር ተፈጥሯል በሰይፉ ቤት። ሁላችንም እንግዲህ ማመስገን አለብን።
ትንሽ ነገር እያወራን ስልኮች በጣም ስላሉ።
ባለፈው መጋቢ አዲስ የእኛ ንግግር ሚዜ ነው ብለዋል። ዋናው መስጠቱ ነው ስላሉ ማቋረጥ ይቻላል። ስለዚህ አሁን ምን ስለ ቢኒያም ለመናገር ይፈቀድልኝ። መጀመሪያ ስለ ዶክተር ቢኒያም መናገር ፈልጋለሁ። ምክንያቱም እኔ ከተወለድኩ ቢኒያምን አይነት ሰው አይቼ አላውቅም። ማለት በምድር ላይ አይቼ አላውቅም። ሴንት ጆሴፍ ተማሪ ነበር። ማትሪክ 3.8 ነው ያመጣው። ሰቃይ ተማሪ ነው። Law አዲስ አበባ ዩኒቨርሲቲ ገብቶ ተምሯል። ከዛ በኋላ ደግሞ አሜሪካ ሄዶ በ philanthropy masters ዲግሪውን ሰርቷል። አጥንቼዋለሁ። በጣም ራሱን ባዶ የሚያደርግ፣ ራሱን የሚያሳንስ፣ ምንም ነገር ብትለው ራእይህ ምንድን ነው ብትለው እኔ ምን ራእይ አለኝ፣ እግዚአብሔር ያለው ነው የሚሆነው፣ ምን አለኝ ይላል እና ራሱን ይሄ kenosis ይባላል በስነ መለኮት፣ ራስን ባዶ ማድረግ እና በሚያስገርም ሁኔታ ራሱን ባዶ የሚያደርግ ይሄ imitatio Christi የሚባል አለ፣ ክርስቶስን መምሰል።
እኔ ኢትዮጵያ ውስጥ ክርስቶስን ወደ መምሰል የቀረበ ሰው የማውቀው ዶክተር ቢንያምን ነውና መጀመሪያ ለሱ ያለኝን አክብሮት በጣም መግለጽ እፈልጋለሁ። ጊዜ ካለኝ ደግሞ አሁን በዚህ ሳምንት እኔ ያደረግኩት አንድ ነገር ስላለ እሱን መናገር እፈልጋለሁ። ወንድሜ ሰይፉ ፋንታሁን፣ ስለ አንተ አሁን የተለያየ ቦታ ላይ ጽሁፎች እየወጡ ነው። እንደ አዲስ አወቅ ነው ሰይፉን እያሉ ነው። ብዙ ፌስቡክ ላይ ይጻፋል። አይተህ እንደሆነ አይተሃል ይገረም። በፊትም በፕሮግራሞችህ ላይ ሰዎችን ትረዳለህ። የአሁኑ ደግሞ ከአእምሮ በላይ ነው። ታሪክ እየተሰራ ነው። አይወድም ሙገሳ፣ ግን ላሞግስህ ሳይሆን የሲኤንኤን Hero of the Year የሚባል አለ እና ሲኤንኤኖች የሚያዘጋጁት እና እዛ ላይ ከተለያየ ሀገር nominate ይደረጋል። በመልካም ስራ ሰዎች nominate ይደረጋሉ። ከዛ nominate የተደረጉትን እነሱ ሰብስበው ያወዳድራሉ። አርብ ማታ ምንድነው የሚደረገው? Nominate የሚጠቆመው ሰው ስም፣ የሰራቸው ስራዎች፣ የዩቲዩብ link ኦች ካሉ link ኦች እነሱ ይደረጉና nominate ይደረጋል። ስለዚህ ለማሳጠር አርብ ዕለት ማታ እኔ በይፋ ሰይፉ ፋንታሁንን ለሲኤንኤን Hero of the Year በእኔ ስም nominate አድርጊያለሁ።
ቢኒያም አለ።
የቢኒያም የተለየ ነው። የቢኒያም የተለየ ነው። እሱን ለኖቤል ነው የምንፈልገው። አንተ ግን የሚዲያ ሰው ስለሆንክ ይሄ ሌት ተቀን የምትሰራው ነገር አንድ ብር አታገኝበትም። አሁን የምታደርገው ነገር እንደውም ሰይፉ on EBS እዛ ላይ የምታገኛቸውን የማስታወቂያ ስራዎች ትተህ ነው ይሄንን እያደረግክ ያለው ሌት ተቀንና ሰይፉ ፋንታሁን የሲኤንኤን Hero of the Year የተወሰኑ ሰባት ነው ስምንት ናቸው የሚደረጉት።
እውነት ነው።
ከነሱ ውስጥ አንዱ መሆን አለበት ብዬ nominate የሚያደርገውም ሰው ማንነት ይወስናል። ስለዚህ በይፋ ዶክተር ወዳጄነህ መሐረነ ሰይፉ ፋንታሁንን ለሲኤንኤን Hero of the Year
አንተ እንኳን ቁጭ በል፣ አንተን አስገባሃለሁ። ከቅድሙ 2 ሚሊዮን ዶላር ይልቅ አሁን አላበኝ።
ይጨንቃል።
አዎ፣ ይጨንቃል።
ግን ተገቢ እውነት ስለሆነ እውነት ነው። ተናግረናል። አዎ።
አይ፣ እውነቱን ለመናገር
ድምፅ የሚሰጥበት ጊዜ ሲደርስ አሁን ተጨማሪ information ይጠይቃሉ። እሱን provide እናደርጋለን። ለድምፅ ስትበቃ የዛ ጊዜ እንንቀሳቀሳለን። እኔ አስቤበት ይገባዋል ብዬ ነው። ደግሞ ይስማማሉ በጭብጨባ።
ምንም ጥያቄ የለውም።
ለቢኒ ቢሆንልኝ እንዴት ጥሩ ነበረ። ምክንያቱም እዛ የሲኤንኤን ዓመታዊ ፕሮግራም እኔም አውቀዋለሁ እና በበጎ አድራጎት ስራ ላይ የተሳተፉ በጣም ደግ ልብ ያላቸው ሰዎች ከየሀገራቱ እና አንደርሰን ኩፐር የሚመሩት ፕሮግራም ነው። አዎ፣ እና እሱ ላይ በቃ ፊት የሚያደርገው የክብር ዶክተር ቢኒያም ነው።
በነገራችን ላይ በነገራችን ላይ ቅድም ዶክተር በደንብ ገልጾታል።
ለእኔ ቢኒ አዎ።
እሱ የሆነ ጥግ ላይ ደርሷል። አሁን ይሄ ብትሰጠውም ባትሰጠው መስክረንለታል። በቃ አልቋል። ግን አንዳንዴ ተጽዕኖ ፈጣሪ የምንላቸው በየትኛውም የሙያ ዘርፍ ውስጥ ያሉ ሰዎች የሚያገኙት ክብር ለነሱ አይደለም። እኔ ብዙ ጊዜ እታገላለሁ። ለነሱ ሳይሆን አንተን አይተው ሌሎች ሙያተኞች መነሳሳትን እንዲፈጥሩ አንተ ለሰራው recognition። በነገራችን ላይ ስትሰራው እውቅና ስጡኝ ብለህ ነው እንዴ የሰራው? አይደለም እኮ፣ በቃ መስራት ስላለብህ ነው። ግን የእግረ መንገድ መገኘቱ የሙቅ ለጉንፋን እግረ መንገድ ለሆድ እንደሚባለው ለሌሎቹ ሰዎች ሞራልም ለሌሎቹ ሰዎች መነሳሳትም ያንን ክብር መፈለግም ያመጣልና እንደ ሀገርም ያስፈልገናል ያስፈልገናል።
ለቢኒ፣ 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 ለቢኒ።
ብዙዎቻችሁ ለማነቃቃት ይጠቅማል ብዬ ስላሰብኩኝ ነው እየሰራሁላችሁ ያለሁት።
ሰው ምን አለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብይ ጾም አለ። እንደገና ደግሞ በሙስሊም ቤተሰቦቻችን ደግሞ ረመዳን አለ። እና አንድ ሰው ምን አለ እንግዲህ ከ120 ሚሊዮን በላይ ነን። እንደው ጾሙን አስመልክቶ እነዚህን ትልልቅ አጽዋማት አስመልክቶ የሁለቱም የሃይማኖት ተከታዮች እንደው ቁርስ ወይ ምሳ እንደው ትተው 200 ብር ቢሰጡ 200 ሲባዛ እንደው 10 ሚሊዮን፣ ከዚህ ከ120 ሚሊዮን ይቅርና 10 ሚሊዮኑ ቢያዋጣ ሁለት 200 ብር 2 ቢሊዮን ነው በቀላሉ። እና ይሄንን ነገር እንዴት ታዩታላችሁ የሚል፣ የጋራ ስናረገው ቀላል በሚመስል ግን በህብረት ሲሆን ይቀላል የሚል ቆንጆ አስተያየት መጥቷል።
ለሀሳቡ ደስ የሚል ሀሳብ፣ አዎ፣ መሆን የሚችል 200 ብር።
እሸቱም እንግዲህ የልጁን ክርስትና በመቄዶንያ በማድረግ የእናቱንም ደስታ የሁሉንም የ8000 ህዝብ ደስታ ገዝቷል። እናንተም እንግዲህ የተለያዩ ፕሮግራሞቻችሁን መቄዶንያ በማድረግ የብዙ ሰዎችን እንባ አብሱ፣ የብዙ ሰዎችን ረሃብ አስታግሱ።
ማ አንቺ እኔ ጥሩ ሰው አለ የማውቀው ሰውማ።
ይህ ቀን በጣም ትልቅ ቀን ነው። ልጃችን ሶሊያና ክርስትና የምትነሳበት ቀን ነው። ድግሱን ያሰብነው መቄዶንያ ነው። ትልልቅ እንግዶችን ጋብዘናል። ከዛ ለማዘር ደግሞ ያሰብንላት መጽሐፍ ጽፋለች። ሁለት መጽሐፍ ከዚህ በፊት አሳትማ ነበር። ሶስተኛውን ጽፋ soft copy ፋይሉን ከላከችልኝ አሁን ከ8 ወር በላይ የሆነዋልና እግዚአብሔር ረድቶኝ አሁን ሶስተኛው መጽሐፍ ግን 1000 ኮፒ አሳትሜ ያለው አታውቅም እሷ መታተሙን። ስለዚህ ዛሬ ለማስመረቅ በዛው መቄዶንያ ፕሮግራም ይዘናል። እሷ ያው ለሶሊያና ክርስትና ብላ ስትመጣ መጽሐፎቹን እዛው በማስመረቅ ደግሞ surprise እናረጋታለን ማለት ነው።
አሁንም እናንተ እጃችሁን ያሳረፋችሁ፣ እጆቻችሁን የዘረጋችሁ ሰዎች comment section ኑ ላይ እኔ እንዲህ አድርጌያለሁ እስኪ እናንተስ እያላችሁ ሌሎች ሰዎችን ጥያቄ አቅርቡላቸው ወይም ደግሞ ለሌሎች ሰዎች መነቃቃት ሁኑ እያልኩኝ በቀጣይ ቪዲዮ እስከማገኛችሁ ድረስ ቸር ቆዩልኝ።